ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ ያለሁላችሁ ይመስገን ፈጣሪ። ዛሬም በድጋሚ በምርጥና በአስተማሪ በሆነ ቪዲዮ መጥቻለሁ። የቪዲዮ ሀሳብም ስልካችን full ከሆነ ወይም storage ኡ ከሞላ እንዴት ፋይል ሳንደልት ተጨማሪ GB ማግኘት እንችላለን የሚለውን ሀሳብ ነው ዛሬ ይዤላችሁ የመጣሁት። ስለዚህ ቪዲዮን እስከ መጨረሻ ከተከታተላችሁት ይህን ሀሳብ ታገኙታላችሁ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው።
አሁን ቀጥታ ወደ ስራችን እንገባለን ማለት ነው። ወደ ስራችን ከመግባታችን በፊት ቪዲዮን እስከ መጨረሻ ብትከታተሉ አሪፍ ነው። አስተማሪና ምርጥ የሆነ ቪዲዮ ስለሆነ እስከ መጨረሻ ብትከታተሉ እላለሁ ማለት ነው። አሁን ቀጥታ ወደ ስልካችን setting ውስጥ እንገባለን። ወደ ስልካችን setting ውስጥ እንገባና ከገባን በኋላ እንደዚህ ሲያመጣልን ወደ ታች ሄደን እዚህ ጋር app management የሚለውን እንነካለን። ከዛ app settings የሚለውን እነካለው። ከዛ እናንተ ላይ app ብሎ ቀጥታ ሊያመጣላችሁ ይችላል። App management ላይ ስትገቡ ቀጥታ app ብሎ ሊያመጣላችሁ ይችላል ማለት ነው። ከዛ እዚህ ጋር እንደምታዩት እኔ የምጠቀማቸውን application ሁሉንም አምጥቷል። እንደምታዩት እኔ የምጠቀማቸውን application ኖች እንደዚህ ሲያመጣልን የትኛው ነው ብዙ GB የሚይዘውን እንላለን። አሁን እዚህ ጋር አሁን CapCut እንደምታዩት CapCut 3.93 GB ነው የያዘብኝ ማለት ነው። እሱን እንዴት ነው clear የምናደርገው? CapCut ን አንዴ እንጫናለን፣ እንነካዋለን። ከዛ በኋላ እንደዚህ ስንነካ እዚህ ጋር storage የሚለውን አንዴ እንነካለን። ከዛ storage የሚለውን ስንነካ ከታች clear storage የሚለውን አንዴ እንነካለን፣ ከታች ማለት ነው። ከታች clear storage የሚለውን አንዴ እንነካለን ማለት ነው። እዚህ ጋር የያዙትን GB ዎች በቀኝ በኩል ጥግ ላይ እዩት። እንደዚህ ይዞልናል ማለት ነው። ግን clear ሳደርገው እንዴት እንደሚቀንስ ታያላችሁ። GB ውን የያዘው ቦታ እንዴት እንደሚቀንስ ታያላችሁ። አሁን clear storage ሳደርግ ማለት ነው። አሁን clear storage የሚለውን ከስር ያለውን አንዴ ነካለው። ከዛ okay ትሉታላችሁ። አሁን እዩት፣ እዚህ ጋር አሁን እንዴት እንደሚቀንስ እዩት። አሁን እንደምታዩት አያችሁ የያዘው ቦታ በጣም ብዙ ቦታ ነበር ይዞ የነበረው። አሁን ግን 3 GB ምናምን ነበር የያዘው። ስለዚህ አሁን ለቆልናል ማለት ነው። ከዛ አሁንም ወደኋላ እንወጣና ከዛ በኋላ እንወጣለን። አሁንም ከዛ እንደዚህ ሲያመጣልን ሌሎችንም እንደዚህ እያየን clear እናደርጋቸዋለን ማለት ነው። ለምሳሌ አንድ app እዚህ ጋር WhatsApp ን clear ላድርገው፣ አንዴ ትነኩታላችሁ። ከዛ እዚህ ጋር storage የምትለዋን አንዴ እንነካለን። ከዛ storage የሚለውን ስንነካ እኔ ማታ clear ስላረኩት clear አይሆንም፣ ይሄ አይሆንም፣ clear አድርጌዋለሁ ማታ። ስለዚህ ሌላ app ለምሳሌ TikTok ላይ እንገባለን ማለት ነው። TikTok ን አንዴ እንነካለን። ስንነካ እዚህ ጋር storage የምትለዋን አንዴ እንነካለን። ከዛ ያው እዚህ በቀኝ በኩል በጥግ እዩት። አሁን clear storage ሳረግና አሁን ያሉትን እዩት። ከዛ አሁን clear storage ላርገው ማለት ነው። አሁን እዩት፣ ከታች clear storage የምትለዋን አንዴ ነካና okay እላለሁ። ከዛ እንደምታዩት ያው የያዘውን ቦታ እየለቀቀልኝ ነው ማለት ነው። እንደምታዩት አሁንም ሌላውን app እንደዛ እናደርጋለን። ወደዚህ ገብተን ለምሳሌ ምን app ን እናርግ? እዚህ ጋር ለምሳሌ የትኛውን app እናርግ? Nine App ን እስኪ እናርግ። Nine Apps የሚለውን አንዴ ነክተን ከዛ እንደዚህ ሲገባልን storage የምትለዋን አንዴ እንነካለን። ከዛ በኋላ ያው እሱንም ማታ አርጌው ስለነበረ እንደምታዩት clear ሆኖልኛል። ማታ አርጌው ነው እሱን። አሁን ሌላ app እናያለን ማለት ነው። ወደ ታች ወረድ ብለን ለምሳሌ እዚህ ጋር ካልኩሌተር እንይ እስኪ። ካልኩሌተርን አንዴ ነክተን እዚህ ጋር storage የምትለዋን አንዴ እንነካለን። በቀኝ በኩል አሁን ሳጠፋና አሁን ያለውን እንትኑን እዩት። አሁን ሳጠፋ እንዴት እንደሚሆን 0 0 ይሆናል። ሁሉም የያዘውን ቦታ ይለቃል ማለት ነው። አይጠፋም እኮ app ኡ ግን ከስልካችን አይጠፋም፣ መጠቀም እንችላለን። ግን የያዘው ቦታ በቃ ከአቅሙ በላይ ቦታ ይዟል ማለት ነው። ስለዚህ እኛ እንደዚህ እያደረግን clear ማድረግ እንችላለን ማለት ነው። ከዛ ከታች clear storage የምትለዋን አሁንም እንነካለን። ከዛ okay እንላለን።
እንደምታዩት አሁን ጠፍቶልኛል ማለት ነው። የያዘውን ቦታ ወይም ለቆልኛል ማለት ነው። እንደዚህ እያደረጋችሁ ሁሉንም application እንደዚህ በማድረግ ቦታችሁን ወይም ስልካችሁ ሞልቶ ከሆነ ቦታ ማግኘት ትችላላችሁ ማለት ነው። በጣም ያለ አቅማቸው በጣም ብዙ ቦታ ነው የሚይዙት ማለት ነው። ስለዚህ እናንተ ከስልካችሁ አይደለትም፣ እንደዚህ እያደረጋችሁ ቦታውን ማስለቀቅ ትችላላችሁ ማለት ነው። አሁን ለምሳሌ እዚህ ጋር ኢሞን፣ እስኪ ኢሞን እንሞክረው። አንዴ እንነካለን። ከዛ እዚህ ጋር storage የምትለዋን አንዴ እንነካለን። ከታች ከዛ clear storage የምትለዋን አንዴ እንነካለን። Okay እንላለን። ከዛ እንደምታዩት እንደዚህ clear እያደረገልኝ ነው ማለት ነው። Clear አድርጎልኛል። ከዛ እናንተ የምትፈልጉትን app ወይም ከባድ ቦታ በጣም የያዘውን app እያያችሁ እዚህ ጋር እንደዚህ ማድረግ ትችላላችሁ ማለት ነው። ቅድም አሁን CapCut 3 GB ከምናምን ነው የያዘው እንደምታዩት ማለት ነው። ከዛ clear ሳደርገው ግን ምን ያህል ቦታ እንትን እንዳለ አይታችኋል። ስለዚህ እንደዚህ እያደረጋችሁ ከስልካችሁ application ኑ ሳይደለት መጠቀም ትችላላችሁ ማለት ነው። አሁን ለምሳሌ አንዱን እንንካ። ለምሳሌ እዚህ ጋር አንዱን እዚህ ጋር እስኪ VidMate የሚለውን አንዴ እንንካ። ከዛ በኋላ storage የሚለውን እንነካለን ማለት ነው። ከዛ እንደዚህ በቀኝ በኩል ጥግ ላይ እንደምታዩት ቦታ ይዟል ማለት ነው። እንደምታዩት የያዘውን ቦታ እያሳየ ነው። ከዛ በኋላ ከታች clear storage የሚለውን አንዴ እንነካለን። ከዛ okay እንላለን። ከዛ እንደምታዩት አሁን ያው 000 B ይላል ማለት እንደምታዩት ማለት ነው። እንደዚህ እያደረግን ስልካችን ላይ የያዘውን ቦታውም ወይም የያዘውን space እናንተ መቀነስ ትችላላችሁ ማለት ነው። የ app ሳይደለትም clear እያደረጋችሁ ከስልካችሁ ላይ የያዘውን ቦታ ማጽዳት ትችላላችሁ ማለት ነው። በጣም ምርጥ ነው ይህ ቪዲዮ ብዬ አስባለሁ። ስለዚህ እናንተ እንደዚህ እያደረጋችሁ ስልካችሁን ወይም ስልካችሁን clear እያደረጋችሁ ምንም app ኡ ሳይደለት እየተጠቀማችሁም application ኑን clear በማድረግ ብቻ ቦታ እንዲለቅ ማድረግ ትችላላችሁ ማለት ነው። ስልካችሁ ሞልቶ ሊሆን ይችላል። እስኪ እንደዚህ እያደረጋችሁ እስኪ እዩት እንዴት እንደሚሆንላችሁ፣ ታመሰግኑኛላችሁ። ስለዚህ የዛሬው ሀሳብ ምርጥ ቪዲዮ ነው ብዬ አስባለሁ። እንደዚህ ምርጥና አስተማሪ የሆኑ ቪዲዮችን እንድሰራላችሁ comment ላይ እናንተ በቃ የምትፈልጉትን ሀሳብ እንድሰራላችሁ የምትፈልጉትን ሀሳብ ጻፉልኝ comment ላይ። ስለዚህ እኔ ደግሞ በ comment ያየሁትን እሰራላችኋለሁ ማለት ነው። እንደዚህ በቪዲዮ የዛሬው ሀሳብ ምርጥ ነው ብዬ አስባለሁ። ይመቻችሁ።
ቤተሰቦቼ፣ ቪዲዮን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። ከዚህ በኋላም እንደዚህ አስተማሪና ምርጥ የሆኑ ቪዲዮዎችን እንድለቅላችሁ comment ላይ የመሰላችሁን ሀሳብ ወይም እንድለቅላችሁ የምትፈልጉትን ሀሳብ ጻፉልኝ። ለቤቴ አዲስ ሆናችሁ subscribe እያደረጋችሁ like በማድረግ ደግሞ የደውሏን ምልክት በመጫን ቤተሰቤ መሆን ትችላላችሁ። ቪዲዮን እስከ መጨረሻ ስለተከታተላችሁ አመሰግናለሁ። ከዚህ በኋላም እንደዚህ አስተማሪና ምርጥ የሆኑ ቪዲዮዎችን እንድለቅላችሁ comment ላይ የመሰላችሁን ሀሳብ ወይም እንድለቅላችሁ የምትፈልጉትን ሀሳብ ጻፉልኝ። ለቤቴ አዲስ ሆናችሁ subscribe እያደረጋችሁ like በማድረግ ደግሞ የደውሏን ምልክት በመጫን ቤተሰቤ መሆን ትችላላችሁ ማለት ነው።
እስከ መጨረሻ
ስለተከታተላችሁ አመሰግናለሁ። ከዚህ በኋላም እንደዚህ አስተማሪና ምርጥ የሆኑ ቪዲዮዎችን እንድለቅላችሁ comment ላይ የመሰላችሁን ሀሳብ ወይም እንድለቅላችሁ የምትፈልጉትን ሀሳብ ጻፉልኝ። ለቤቴ አዲስ ሆናችሁ subscribe እያደረጋችሁ like በማድረግ ደግሞ የደውሏን ምልክት በመጫን ቤተሰቤ መሆን ትችላላችሁ ማለት ነው። ይመቻችሁ።